እውነት ነው። ደስታም ያስለቅሳል፣ ሀዘንም ያስለቅሳል። የደስታ እንባ ደግሞ ለየት ያለ ነው። ሀይሚዬ የኔ ቆንጆ ከፍቷታልም ደስ ብሏታልም። ዛሬ የደስታ እንባ ብቻ አይደለም ያየሁት፣ የመከፋትም እንባ አይቻለሁ። የደስታ እንባ ብቻ ሳይሆን የመከፋት ፊትም አይቻለሁ። የእውነት በጣም ያሳዝናል። እኔ የተረዳሁት መንገድ ስላለ ራሷን ካነጋገሯ ከተናገረችው ንግግር በደንብ የተረዳኋት ነገር አለ። እኔ ይህን ደግሞ የደረሰበትና የደረሰበት ብቻ ነው የሚያውቀው። እና ስለ ሀገርም መግቢያ ላይ የተናገረችው ንግግር ቃል ያጥረኛል። እኔ ለዚህ ንግግርሽ ማለት ነው ቃል ያጥረኛል። የምር ሀገራችን በጣም አሳሳቢ ሁኔታ ላይ ናት። ጸሎት ያስፈልጋታል። እጅግ በጣም ያስፈራል ውዶቼ። ሰው ሀገር ምንም ተመችቶን፣ ምንም ደልቶን፣ ምንም የፈለግነውን ሆነን ብንኖር ዞሮ ዞሮ ኢትዮጵያዊ ተብለን ነው የምንጠራው። ኢትዮጵያዊ ነን። ዞረን ዞረን ለማረፍ የምንገባው ሀገራችን ነው። ማረፊያችን ሀገራችን ናት። ማንነታችን፣ መጠሪያ ስማችን ኢትዮጵያዊ ነው። ሰላም ሰላም፣ እንዴት ናችሁልኝ? ውድና የተከበራችሁ የእኔ ቤተሰቦች በያላችሁበት ዓለም ዳርቻ ሰላማችሁ ይብዛ። እንግዲህ በጉጉት ሲጠበቅ የነበረው ቪዲዮ ተለቋል። ሀይሚዬ ለቃለች። ደስ የሚለው ነገር ዛሬ መጀመሪያ ነው የደረስኩት፣ መጀመሪያ የደረስኩት በቃ ዛሬ ተሳካልኝ። ግን የአቤት አቤት አቤት የሰው ፍጥነት ግን፣ የሰው ፍጥነት ግን ወይኔ ምን ያክል ሰው እንደሚጠብቃችሁ አስቡት። ምን ያክል ማለት ነው። ምክንያቱም ዘው ሲሉ ዘው ስል በቃ ተቀድሜያለሁ። ግን ብዙም አልተቀደምኩም። አንድ ሁለት ሰው ምናምን የቀደመኝ። ዛሬ ደስ ብሎኛል። ዛሬ ቀን ሙሉ ደስ ብሎኛል። ግን ደግሞ ሀይሚዬ ስታለቅስ ሳያት በጣም ከፋኝ በእውነቱ። የምሬን ነው የምላችሁ። በተለይ ከባድ ነው የምር። አንዳንዴ የሚሰሙን ስሜቶች በጣም ከባዶች ናቸው። ሰው አይረዳልንም ራሱና ሀይሚዬ የተሰማት ስሜት ዛሬ በጣም ከባድ ነው። ማለት በተለይ ስለ ጎዷት ሰዎች ስታወራ፣ አጠገቧ ስላሉ ሰዎች፣ እንዲሁም ደግሞ ስለ ብሩኬ ስትናገር እንግዲህ ብሩኬ በቀደም ያው surprise አድርጓታል እና ደስ የሚል ፕሮግራም አዘጋጅቶ ነበር surprise ያደረጋት። በዛም ደግሞ ያው በዛን ሰዓት ደንግጣም ስለነበር ደስታም ስለነበር ምንም አላለችም፣ ምንም አላልኩም ብላለች። ነገር ግን ዛሬ በስነ ስርዓት ፕሮግራም ይዛ ከቤተሰብ ጋር ሆና፣ ማለትም ከጨረቃ family ዎች ጋር፣ ጨረቃ family ዎች ፊት ሀይሚዬ ብሩኬን ማመስገን እንዳለባት ተሰምቷት እንግዲህ ዛሬ በሰፊው ብሩኬን አመስግናለች ማለት ነው። ከዛ ጋር ተያይዞ ደግሞ ብሩኬ እንግዲህ እያስከፋኝም እውነት እዚህ ጋር በጣም በቃ ሆዴ ባሰኝ ማለት ነው። እያስከፋሁትም እያስቀየምኩትም እያስቸገርኩትም ይህን ያክል ጊዜ ከኔ ጋር ያለው እሱ ነው። በተቃራኒ ደግሞ ከኔ ጋር የነበሩት ብዙ ብዙ የሆንኩላቸው ሰዎች እንደከዷት፣ በቃ ጥለዋት እንደሄዱ። በነገራችን ላይ በሁላችንም ህይወት ያለ ነው። የጠቀምናቸው ወይም ደግሞ ለእነሱ ብዙ የሆንላቸው ሰዎች ሳይሆኑ ከኛ ጋር የሚዘልቁት እግዚአብሔር ለእኛ ያዘጋጀልን ሰዎች፣ ለእኛ ትክክለኛውን ሰው ፈጣሪ ያውቃል። ገባችሁ? ለእኛ የሚመርጥልን ፈጣሪ፣ ለእኛ የሚሆኑንን ሰዎች አጠገባችን የሚያስቀምጥልን እሱ ነው። በእኛ ምርጫ አይደለም። በእኛ ምርጫማ ቢሆን ኖሮ ስንቶቻችን በተሰበርን ነበር። ስንቶቻችን በተጎዳን ነበር። ስንት ሰው ጥሎን ሄዷል። ስንት ሰው ለእነሱ ዋጋ መስዋዕትነት ከፍለን እነሱ ግን ጥለውን ሄደዋል። ዛሬ ከኛ ጋር አይደሉም። ለዛውም ባረባና ምንም ያለ ምክንያት ጥለውን ሄዱ ሰዎች አሉና እግዚአብሔር ይመስገን እንኳንም ብሩኬ ካጠገብሽ ሆነ፣ እንኳንም ካንቺ ጋር ሆነ፣ እንኳንም ያንቺ ሆነ፣ እንኳንም ተዋደዳችሁ፣ እንኳንም ተፋቀራችሁ፣ እንኳንም እዚህ ደረጃ ደረሳችሁ አብራችሁ፣ እንኳንም ትልቅ ደረጃ ደረሳችሁ።
እኛ የምንፈልገው ይሄን ብቻ ነው፣ የእናንተን ደስታና ደስታ ብቻ። ከዛ ውጪ ከሌ ሄደ ከሌ መጣ። ሲጀምር ደግሞ አንቺ ሀይሚዬ በጣም ጎበዝ ሴት ነሽ፣ ጠንካራ ሴት ነሽ። ሰው ምንም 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 ብታረጊ፣ ምንም ብትሰሪ አንቺ ላይ የሆነ እንከንና የሆነ ጣጣ ሳያወጣ አይቀርም። በቃ የሆነ ነገር አያጣልሽም። ስለዚህ ስለ ሰው መጨነቅ የለብሽም። አንዳንድ ሰዎች አንቺ እንዳልሽው እውነትሽን ነው፣ ትክክል ነሽ። ልክ በድሮ ማንነትሽ ሊገምቱሽ ይፈልጋሉ። እንደዛው እንደነበርሽ ትመስያቸዋለሽ። ዝቅ ሊያረጉሽ በድሮ ማንነትሽ ሊያሸማቅቁሽ ይሞክራሉ። ሀይሚዬ እናውቃለን በምን በምን እንደሆነ ማን እንደሆነ። አይክፋሽ እግዚአብሔርን። እነሱ ተራ ሰዎች ስለሆኑ ነው ከአንቺ የራቁት ወይም ደግሞ አንቺን ዝቅ አድርገው ለማየት የሞከሩት በማንነትሽ ለማሳፈር ለማጨማ። ሲጀምር ደግሞ የሚያሳፍር ምንም ምንም ነገር የለሽ አንቺ ከበፊትም ቢሆን ድሮም ጀምረሽ ጎበዝና ጀግና ጠንካራ አስተዋይ ሴት እንደሆንሽ ነው። ህፃን ሆነሽ እናውቃለን። ልጅ ሆኛ እኮ አንቺ እኮ እያየነሽ እኮ ነው ያደግሽው። ስለዚህ እናውቃለን እኛ ስለ አንቺ ማለት ነው። ከነ አብርሽ ጋር እንኳን በዛች ህፃንነት ስትሰሪ እንኳን ምን አይነት ሰው እንደነበርሽ እናውቃለን። ሲጀመር ደግሞ በዚህ ምድር ላይ ማንም ደግሞ እንደነበረው አይሆንም። የሆነ ጊዜ ላይ ለውጥ ይመጣል፣ መቀየር ይመጣል። ማንም ምንም ቢልሽ ንቀሽ መተው ነው እንጂ የምን መከፋት ነው ደግሞ የምን ማልቀስ ነው እንዴ? ማንም ስለሆነ ለማን ብለሽ ነው የምታለቅሽው? ደስታሽን ማሳየት በእርግጥ ደስ ስላለኝ ያለቀስኩት ብለሻል፣ ግን ደግሞ ከፍቶሻልም ከፍቶሻልም። ግን አንቺ መከፋትሽን ማሳወቅም አልፈለግሽም። ደካማ ጎንሽን ማንም ማወቅም የለበትም። ትክክል ነሽ። እና አሁንም ቢሆን አንቺ አስቸጋሪ ሴት አይደለሽም፣ የስራ ሰው ነሽ። ብሩኬን የምታናድጂው ለስራ ብለሽ ነው፣ prank ነው የምታደርጊው። ሌላ የተለየ ነገር አላደረግሽውም። እሱም አላለም ደግሞ እሱም አይልም፣ ይረዳሻል። ምክንያቱም የሚወድ ሰው የምር ፍቅር የምር መውደድ ያለው ሰው ምንም ቢሆን አይቀየምሽም፣ ይረዳሻል። ብሩኬ ደግሞ እንደዚህ አይነት ሰው ነው። መልካም ሰው ሰጥቶሻል ፈጣሪ፣ ጥሩ ሰው ሰጥቶሻል ፈጣሪ። ስለዚህ ከዚህ በኋላም የብሩኬን አንደበት አይቀይርብኝ ፈጣሪ ብለሽ መጸለይ ነው። ከእኛም እንጸልያለን። ምንም አይንካችሁ ከሆነ ከዛ ውጭ ግን ማንም ሰው በመሀላችሁ እንዲገባ አትፍቀዱ። ሌላ ደግሞ ስለ ናታንን አሁ ጠልተ ነው አይደለም፣ የት እናውቀዋለን? እናንጠለዋለን። በእናንተ ስለመጡብን ስለመጣብን ነው፣ እናንተን ስለምንወድ ነው እንጂ ከዛ በፊት ናታንን አናውቀው አያውቀን ተናግረነውም አናውቅም። ግን በእናንተ ስለማንደራደር የእናንተን ክፉ ስለማንፈልግ ማንም እናንተን እንዲነካብን ስለማንፈልግ ነው የተናገርነው። ሌላ ምንም አያገናኘንም ከናታን ጋር። እናንተ ደግሞ ያው ይቅር ባዮች ናችሁ፣ ይቅር ብላችሁታል። እኛም ይቅር እንላለን። ምን አገባን?